ማለት አብርሽ፣ ያው እኔ እናንተ ባለን ግንኙነት፣ በምናደርጋቸው ነገሮች፣ ምግብ አንድ ላይ ስንበላ፣ text ስንጻጻፍ፣ ከተማው ላይ አንድ ላይ ስንዞር፣ በቃ everything ሙሉ የምናደርገው ነገር በእኔ ግፊት ብቻ እንዳይሆን እፈራለሁ። ማለት በራስ ፍላጎት ነው ብዬ እጠራጠራለሁ። እና አሁን ባለ ህይወት ደስተኛ ነህ? ማለት የሆነ አሁን ካሜራውን ምናምን እርሳው፣ ካሜራ እንዳለው እና እኔ እናንተ ብቻ የምናወራው አሉ። እና ያው አንተ ብቻ እንድትጠይቀኝ ሳይሆን የምፈልገው ይህን ስሜት ከአንተ መስማት እፈልጋለሁ። በእኔ ደስተኛ ነህ?
አዎ ደስተኛ ነኝ። አሁን ላይ ያለኝ life ደስ ይለኛል።
ጸባችን ይበዛል ፍቅር አላግባባንም፣ ብዙ አመት ብንኖርም እኛ አልተጣጣምንም። አንድ ላይ ነን እንጂ አብረን አይደለንም። ራስሽን በመውደድ አሳዝነሽኛል፣ ለእኔ ግድ አይሰጥሽ በጣም ጎርተሽኛል። ደህና ሁኚ መችሽ ብሄድ ይሻለኛል። Bye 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 bye፣ አንቺ አልተቀየርሽም። Bye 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 bye፣ ጉዳት ያልታየሽም። Bye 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 bye፣ ጭንቀት ያልገባሽም።
Bye። ልጅ የሆነ ነገር ካደረገብሽ በኋላ ዋይ ዋይ ከማለት ከአሁኑ ጥንቃቄ ያስፈልጋል ይመስለኛል። እንደፈለገ እየገባ እንደፈለገ እየወጣ ነው።
አሁን እኮ ለዘበኞቹ፣ ለህንፃው ዘበኞች ምናምን ነግሬያቸዋለሁ።
ቢሆንም ይህ ልጅ የምትወጪበትን ሰዓት እና የምትገቢበትን ሰዓት ጠብቆ ብዙ ነገር ሊያደርግ ይችላል። ስለዚህ እንደ አማራጭ ምን ሀሳብ አመጣው መሰላችሁ family ዎቻችን? እዚህ ብዙ ክፍሎች ነው ያሉት እኔ ጋር ማለት ነው። ስለዚህ ለትንሽ ጊዜ ነገሮች እስኪረጋጉ ድረስ እዚህ መሆን ካለብሽ እዚህ ብትሆኚ የተሻለ ነው ብዬ አስባለሁ።
Amale le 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 le, samale le le la no. Amale le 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 le, samale le le la no, samale le le le, were le le la no. Dire dawanduga bishaan laga haree, Dire Dawan duga bishaan laga haree, Jaalalaan akkanaan takkaatu nagaree, Jaalalaan akkanaan takkaatu nagaree.
ሰላም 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 ሰላም፣ ውድ family ዎቻችን እንዴት ናችሁ? የፍቅር ቤተሰቦች ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። እኛ በጣም ደህና ነን family ዎች። እና እንግዲህ ትናንትና ፍቅር ትንሽ አኩርፋ ወደ ቤት ገብታ ነበረ። ዛሬ መካስ ስላለብኝ እንግዲህ የምሳ ግብዣ ላደርግላት ወደ ቤቴ ጋብዣታለሁ ማለት ነው family ዎቻችን። ያው ትናንትና ብዙ ነገሮች ተረድታችኋል ብዬ አስባለሁኝ፣ ከኔም ባለፈ ማለት ነው። እኔም እንዲመለስ የምፈልገው ጥያቄ ነበረ፣ ተመልሶልኛል። ማን ስሜት አለው ለእኔ የሚሉትን ነገሮች ማወቅ ፈልጌ ነበረ። ያ ያ ነገር ደግሞ 100% ትናንትና ቪዲዮን ካያችሁ ፍቅር ላይ እንጂ ሩታ ላይ ያለ አይመስልም። ሩታ ሲጀመር ምንም ለእኔ እንኳን respect አልሰጠችኝም። ስለዚህ እኔ ደግሞ ህይወትን መምራት ያለብኝ ለእኔ respect ካለው ሰው ጋር፣ ለእኔ ፍቅር ከሚሰጠኝ፣ ለእኔ ስሜት ካለው ሰው ጋር ነው። ስለዚህ ከፍቅር ጋር እንግዲህ ቀጣይም ጊዜ አብረን የምናሳልፍ ይሆናል። የት ድረስ የሚለውን ነገር እኛ የምናውቀው ነገር የለም። የት ድረስ እንዘልቃለን የሚሉትን ነገሮች ማንም የሚያውቅ ሰው የለም። አሁን ላይ ባለኝ እንትን ግን ፍቅር ላይ አንዳንድ ነገሮችን አይቼባታለሁ፣ real ለመናገር ማለት ነው። ትናንትና እናንተም አይታችኋል ብዬ አስባለሁ። ስለዚህ ወደ እሷ እንትን ብለናል ማለት ነው family ዎቻችን። ሌላው ዛሬ ፍቅርን የጋበዝኩበት ምክንያት ያው ትናንትና አኩርፋም ስለነበረ ነው። ሌላው ደግሞ በቃ እንድትመጣ ፈልግ ያለውኝ ከዚህ በኋላ እዚህ ቤት ውስጥ ብትቀጥል ወይ ብትሆን normal ነው እንደኔ ማለት ነው። ይህ ስላችሁ ግን አብረን ምናምን መሆን ሳይሆን ሰፊ ነው በጣም የተከራየ ነው ቤት። ስለዚህ አንድ ክፍል ይዛ መኖር ትችላለች። ይህንን ጥያቄ ጠይቃታለሁ። ከዛ ባለፈ ደግሞ አንዳንድ የሆነ ማወቅ ያለብኝ ነገር አለ፣ ትንሽ ግራ ያጋባኝ የሆነ ውስጤ ላይ የፈጠረብኝን ጥያቄ ዛሬ ለዛ መልስ እናገኛለን ማለት ነው። እንጠይቃታለን፣ ግልጽ የሆነ መልስ ማለት ነው። እና ከትላንትናውን ባለፈ ዛሬ ደግሞ more ነገሮች በደንብ ይበራላችኋል ወይንም ይገባችኋል ብዬ አስባለሁኝ። እና ወይም እንግዲህ ቤቴ ልትመጣ ስለሆነ መሰለኝ ልቤ እየደነገጠ ነው family ዎቻችን። እና ሁለት አይነት ምግብ ሰርቼላታለሁኝ። ምን ምን የሚለውን ነገር በኋላ የማሳያችሁ ይሆናል። ምችለውን ምግብ የሰራሁላት። ከዛ በተጨማሪ ግን ፍቅር መታ እዚህ ቤት ውስጥ ፎቶዎች ማየት የለባትም ብዬ አስባለሁ። የኔና የሩታን ማለት ነው። ስለዚህ ካሁኑ ፎቶ እናነሳሳለን፣ መታ እንዲደብራት ስለማልፈልግ ማለት ነው። እና
ጸባችን ይበዛል ፍቅር አላግባባንም፣ ብዙ ዓመት ብንኖርም እኛ አልተጣጣምንም። አንድ ላይ ነን እንጂ አብረን አይደለንም። ራስሽን በመውደድ አሳዝነሽኛል፣ ለእኔ ግድ አይሰጥሽ በጣም ጎርተሽኛል። ደህና ሁኚ መችሽ ብሄድ ይሻለኛል። Bye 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 አንቺ አልተቀየርሽም። Bye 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 ጉዳት ያልታየሽም። Bye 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 ጭንቀት ያልገባሽም። Bye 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 ፍቅርሽ ቀነሰብኝ።
እና family ዎቻችን ፎቶዎቹን አነሳስተናል። ስለዚህ አሁን የሚደብራት ነገር አይኖርም። ይህ ሁሉ ማድረገው ፍቅር እንዲደብራት ስለማልፈልግ ነው። በቃ ለእኔ ያላትንም ቦታ ስላየሁኝ በምንም አይነት ሁኔታ እኔ ላይ እንድትናደድም ምንም አይነት ስሜት እንዲሰማት አልፈልግም ማለት ነው family ዎቻችን። ስለዚህ አሁን ማድረግ ያለብን ምንድን ነው? ምግባችንን እናቀራርባለን። ልክ ስትመጣ welcome ብለን እንቀበላለን ማለት ነው። ስለዚህ አንድ ደቂቃ ታገሱኝ፣ ምግባችንን እናቀራርባለን።
ለሰው ሁሉን እስኪ ደንቀው እስከ ዛሬ ማላውቀው ልዩ ስሜት ተሰምቶኛል። አይን ያየውን ልብ ይመኛል። ነይ እስኪ አትፍረጂ በኔ፣ አይኔ ጉድ አርጎኛል። እንኳን አንቺን ቀርቶ ለራሴው ገርሞኛል። ነይ እስኪ ነገር ባይን ይገባል፣ ፍቅርም እንደዚያው ነው። ተነካሁ መሰል ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው። ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው።
እንግዲህ family ዎቻችን መዘጋጀት ያለበትን ነገር በሙሉ አዘገጃጅተን አቀራርበን ቁጭ ብለናል ማለት ነው። Family እንግዲህ እንደነገርኳችሁ ሁለት አይነት ወጥ ነው የሰራሁት የምችለው ማለት ነው። እና ሽሮና ቲማቲም ለብለብ የሰራሁት የምችለው ይሄ ስለሆነ ማለት ነው። እና ብዬ ሳልጨርስ በር ተንኳኳ። ሌላ ሰው ሆኖ ጉዴ እንዳይባል እንጂ እሷ ከሆነች ይሆናል። ግን በዚህ አጋጣሚ ማለት ነው ፍቅር እየጠበኩ ሩታ ዱብ ብትልስ ደንግጬ ማለት ነው በር ዘግቼ
ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ፍቅር አመሉ እንዲህ ነው። ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ፍቅር አመሉ እንዲህ ነው። ሊጀማምረኝ ነው፣ ፍቅር አመሉ እንዲህ ነው። ሊጀማምረኝ
ኮንቲሽ ላስደነግጥሽ ነበረ።
እኔማ ልታስደነግጠኝ መሆኑን አውቄ ተንሸዋክኬ እንደዚህ እንደሌባ።
ምን እየሰራሽ ነበር?
ምን ማለት አረፈድሽ?
ምን ብሎሽ ነው ጥበቃው? አርገኝ ብሎሽ ነው?
አሰማርቶብኝ ነው አስደውዬ ምናምን የገባሁት።
By the way ወደኛ ግቢ መግባት አይቻልም፣ ጥበቃ አይፈቅድም። ወይንም እኔ ደውዬ ምናምን ነገር መፍቀድ ለምን?
አይ ሰውዬው አናደደኝ። አሳየው ፎቶ ይሄ ልጅ ጋር አውቅ ያለው እሱ አልነገረኝም ማለት።
ስለዚህ ጥበቃችንን ምርጥ ነው ያላ።
አይ አውቀህ ነው። አውቀህ ብለኸው ነው።
የእውነት ነው ያውቅ የትኛውም ሰው ቢመጣ አያስገባም። ይሄ የግቢው ህግ ነው።
ማርያም አይ እንደዛ ከሆነ ደህንነታችን ይጠበቃል ማለት
የእውነት። በጣም መደህና ነሽ? እንኳን ደህና መጣሽ።
እንኳን ደህና
ዛሬ ምሳ ግብዣ አለሽ ስልሽ ከማታ እራት ጀምሮ ምንም ነገር እንዳልበላሽ ውስጥ ነገረኝ።
ነገር ውስጥ ዋሽተዋል ዋሽተዋል።
በልተሻል?
ጥርግ አድርጌ ሌሊት 8 ሰዓት ተነስቼ ጠዋት።
ሌሊት 8 ሰዓት ቁርስ ሳይሆን ማለት ነው እኔ ጋር ነው የምትደውለው ሌሊት 8 ሰዓት።
አያሻሽያለሁ።
አይ ዛሬ ማታ ምንም አላለች። ተናዳ ስለነበር አላውቅም። በትላንትና
አልተናደድኩም። እኔ በቃ አንተም ምንም ባረግ አልተናደድ
ምን አየሁኝ መሰለሽ? እንዴ አለቀሽ እኮ ግን ታውቀሻል ትላለህ። ለምንድን ነው የሚለው ጥያቄ መጠየቅ ፈልጋለኝ፣ ግን በባዶ ከማደርቅሽ
እስካሁን ተቀመጭ አላለኝም። እግዚአብሔርን በርጋኔ ለዘበኝነት እንዳመጣኝ አላውቅም።
እንኳን ደህና መጣሽ። ነይ
ምንድን ነው ቤት ስታበላኝ ነው የቤት ምግብ እኔ አልበላም።
ማለት
አንተ የሰራኸው በጭራሽ።
እንዴ ያው እኔ የሰራሁት አግኝተሽ ነው እንዴ?
አይ ጌታዬ፣ የግዥ እንጀራ።
የግዥ እንጀራ።
የጄስ እንጀራ ነው ያስታውቃል።
ራሴ ነው የጋገርኩት።
ኧረ እባክህ።
በምን አውቀሽ ነው እንደገዛው?
የጄሱ ነው።
ያ የግዥ እንጀራ ሴቶች ታውቃላችሁ። በምንድን ነው አሁን እኔ ጣሙ ያው
ሙያ ሲኖርክ እኮ ነው ማለት። አሁን እኔ ውሻ በግ ነው ብዬ የሸጥኩኝ ሰው ነኝ ታውቃለህ። ምንም ነገር
አብረን እንሸጥ ነው።
1 ለ5።
እና ፍቅር
እሺ እንደው የሰራህልኝ
ሁለት አይነት ምግብ ሰርቼልሻለሁ፣ ግን ራሴ ነው የሰራሁት። እሺ።
ሁለት አይነት ምንድን ነው?
እስከ ዛሬ የኔን እጅ ቀምሰህ አታውቅም። ለማንኛውም ምን ስርዓት ማንከት
ወይ እግዚአብሔርን እሺ ይህ ጌታ ሆይ ለእኔ ያለህን ክብር ነው ያሳየኝ።
ምን ነው?
አስወጣኝ ከዚህ ቤት አስወጣኝ።
እኔማ እኮ እንዴት ታቅፊ መስሎኝ ደስ ብሎኝ አስወጣኝ።
ሰው ቲማቲም ቆርጦ
የምርሽ ነው ግን ፍቅር ደብሮሽ ነው?
አዎ እኔ አልበላም። ይሄ ምግብ አልበላም። ምግብ ነው ብዬ አልበላም። የሆነ ነገር
የምር ታስከፍኛለሽ ነው። አልተመቸሽም?
አዎ አልበላም። ወይኔ።
ነይ ወደሽ ነው?
አልበላም አልበላም አልበላም። እኔ ጋብዝሃለሁ ከፈለክ ውጪ ቁጭ ብልም አልበላም።
ለምን? ለምን ነው?
ኧረ ጌታ ሆይ ምን አይነት ቀይ ምግባችንም ቢያንስ ዝም ብለህ እንቁላል እንደዚህ መጥበስ አትችልም?
እኮ እችላለሁ። የምችለው እንኳን ሰራሁልሽ። ፍቅር ግን የምርሽ ነው?
ወይኔ ጌታ።
Prank እያደረገችኝ ነው።
አይደለም።
ማርያም።
የት prank?
እስኪ ማርያም ያኔ አምንሻለሁ። ማርያም።
የእውነት አሁን ባልምልስ አታምነኝም? እንዴት ላሳያል? ያስፈራችኋል። ምግብ ትፈራላችሁ። እኔ እጅ የሆነ እጅ ጥርስ አውጥቶ የሚበላኝ መሰለኝ።
ከደበረኝ የምር ደበረኝ።
አንተ ሰው ሲሰራ ራሱ አይተህ አታውቅም? ቆይ ቤት እንዲህ mother ምናምን ስትሰራ አይተህ አታውቅም?
እንዴ አንቺ እኔ ብዙ ሰው ሲሰራ አይቻለሁ። እኔ እኮ ቀመሜ ነው የሰራሁት። የምር እዚህ ላይ የለም።
ኧረ ምን አትክፈተው፣ አትክፈተው። እንዴ ክብር ይኑርክ። ካዩክ እነሱም ይፈሯል። በቃ በጣም።
ግን የምርሽ ነው ፍቅር ማርያም?
ትበላዋለህ ደፍረህ አንተ?
አዎ።
ይሄንን?
እበላዋለሁ። ላሳይሽ በልቼ።
ጌታ በእኔ ፊት እንዳልበላ የሆነ የቻይና ምግብ ነው የሚመስለው። የምር እንስሳ ምናምን የለውም።
እግዚአብሔር እያስደበርሽ።
አይ እንጃ እኔ እንዳይደብርህ እውነት የሚናገር ሰው እንግዲህ ልትወደው ነው እንደሚገባው። እኔ ቢያንስ ሚጥሚጣ ካለ በሚጥሚጣ እየተጠቀስኩ
በቃ።
አዎ ወይ delivery እናስመጣ።
ካልደበረሽ delivery ያስመጣልሻል።
አዎ፣ እኔ ይህ ምግብ ነው ይሄ በፍጹም።
እኔ ግን የሰራሁት እንደዚህ ነበር የምር።
ምግብ ሲሆን እኮ ነው የሚበላው።
ምን ላስመጣልሽ?
ይሄ አሪፍ ነገር ዝጋው።
እየደወልኩ ነው። ተይኝ። አልበላም አለሽ?
አውቄ ነው ዝጋው። አንተም አውቄ እንደሆነ ገብቶሃል።
ምንም አልገባኝም።
እሺ ካነሳው አይበላም። ጌታ ነው ጣለው ከዚህ አውቄ ነው ማርያም አውቄ ነው።
ምን አውቀሽ?
እንዴ አንተ ብቻ ነህ እንዴ prank የምታደርገው? ዝጋው።
እሺ prank ነው? የምርሽ ነው?
ጌታ ነው። አሁን ለምሳሌ ማለት ነው ለእንግዳ ይሄ ምግብ አይሰራም እንደሆነ ቆይ ላስረዳ ነው። ግን እኔ አሁን ለምሳሌ ግን እግዚአብሔር በጣም አዎ አንጀቴን ለመብላት ነው እባክህ።
የምትወጂው ምግብ አይደል እንዴ የሰራሁልሽ? እሺ ምን አስታወሽ? የምሬን ነው። አሁን ሁለት ምግብ ሰርቼልሻለሁ። ከሁለቱ ግን የምትወጂው ብዬ አንዱን በቃ ሰርቼ
ያው የምወደው ይሄንን ነው። ይሄን ደግሞ ስለምታውቅ ነው፣ ያው ድሮ ስለምታበስል ምን ኩራት ኩራት አይ ኩራት ኩራት አይ ያው ቤተሰብ ይሄንን ፈርቼ ነው ከውጭም ባስመጣ ይሻለኝ ነበር።
እና family ዎቻችን የኔ ምግብ እያያችሁ ነው።
አይ ጣዕሙ ካልቀየረ እኮ ነው።
ጣዕሙ አይ የሚገርም ነው የምር።
ማመሰግንክ በጣም። ኧረ ውይ።
የእውነት። ትወጂዋለሽ። ከበላሽ በኋላ ነው ግን ይሄንን የምታውቂው።
እኮ እንዴ ሽታው ምንም አይልም።
ሽታው ደስ ይላል። ስለዚህ አውቀሽ ነው።
ምንም አይልም ነው ሽታው ምንም አይልም። አሪፍ ነው አላልኩም፣ ግን እኔ አውቄ ነው የቅድም
ከበላሽ በኋላ እኮ ነው የምታውቂው። የምሬን family ዎቻችን ወዳልኛለች እና ደስ ብሎኛል።
ሲያይ ካላማረ አልወደድኩትም። መች ቀምሼው ነው የምወደው?
እኮ አይተሽ ወደሽ ሆና የምትፈልጊው ምግብ ነው።
አዎ፣ ግን በቀምሰን ለእናንተ የምናሳውቅ ይሆናል። ምንም ምንም አጠገቤ ስለሆንክ ምንም እንትንም advantage አልሰጠኝም። እውነቱን ነው። እንቅጭ እንቅጯን እንጀራው እንዳልኳቸው የጄሶ ነው።
እሺ፣ ለማንኛውም family ዎቻችን እኔ እንዲህ ካለች በጥያቄ ነው ማፋጠጣት። ስለዚህ ቢና የሆነ ላወራሽ የምፈልገው ነገር አለ። እ? አብረን እንብላ?
እንችላለን።
Amale le le le, samale le le la no. Amale le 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 le, samale le le la no. Samale le le le, were le le la no. Dire dawanduga, bishan laga are. Dire dawanduga, bishaan laga haree. Jaalalaan akkanaan takkaatu nagaaree. Jaalalaan akkanaan takkaatu nagaaree.
አሁን ማለት ነው family ዎቻችን ግልጽ እንቅጭ እንቅጯን ነው የምትናገሪው። እንዴት ነበር ሳትዋሽ?
ጌታን ወደኋላ መለሰኝ። እውነት በጣም አሪፍ ምግብ። ይቅርታ ይቅርታ አድርገልኛል።
አድርጌልሻለሁ።
አይ ለ prank ነው እንጂ ለሌላ ነገር አይደለም። አንተ ነው ይቅርታ ያላደረኩልህ። አዎ፣ የምር አይ።
ምግቡን ንገሪያቸው፣ ሙያዬን ምናምን በደንብ አድርገሽ ግልጽ
ምን ትልቅ ነገር የሰራ አይመስልም። ለእኔ እንትን ይሄ ትርጉም ምናምን ስላለው ነው እንጂ የሆነ ትልቅ ነገር ዶሮ የሰራን ያስመሰልከው ጌታን። ግን በጣም በቃ እኔ የሆነም ነገር ስላለኝ ትውስታ ነገር በጣም ነው ደስ ያለኝ። እውነት ይህን ምግብ ሰርተህ ስለጠበቀኝ እና ደግሞ የድሮ ጣዕም ነው አልተለየም። በጣም አመሰግናለሁ።
ስለዚህ
Amale le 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 le, samale le le la no. Amale le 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 le, samale le le la no. Samale le le le, were le le la no. Ajeba. Dire Dawan dugai, bishaan laga haree. Dire Dawan dugai.
ግን ለመጫወት ቢሆን ቆሎ ላምጣ።
ኧረ ይበቃል። ተው፣ ይሄን ያህል አትቸገር።
እስከዛ ምንም ነገር እንዳታወሪያቸው እሺ? ለ audience ኦቹ የሆነ ነገር እንዳታወሪ።
የፈለግኩት ማውራት መብቴ ነው። እንግዲህ ሰላም አልኳችሁ። ሰላም ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ያው እንግዲህ ዛሬ የግድያ ሙከራ ተደርጎብኛል በምግቡ ማለት ነው።
እንደሰማሁሽ ነው። ፍቅር ስነ ስርዓት ነው።
አይ በጣም አሪፍ አሪፍ ነበር ነው ያልኩት።
ማሰማሽ መሰልኩሽ?
ከፈለክ ቪዲዮን አቁመህ መልሰህ ያው በጣም አሪፍ ነበር። እንግዲህ እንደዚህ ሙያ
ለእንዲህ ንግግር
ሀሜት ልንጀምር ይመስለኛል።
እና family ዎቻችን ለማንኛውም በጣም በጣም ወደን እናከብራችኋለን። ለእናንተ ያለን ቦታ ልዩ ነው።
ወደ ጥያቄ ካሁን አሸንግላችን ምስል
ወደ ጥያቄያችን ስንገባ ፈታ ዘና
Interview አድራጊ ግን እንደዚህ ብሎ አይሰጥም።
Okay፣ ይቅርታ። ይኸው አሁን
አሁን አሪፍ ነው።
እሺ፣ ለማንኛውም ፍቅር ቁም ነገር ነው የማወራሽ አሁን ማለት ነው።
ሁሌ ሊጀምር ሲል ከኔ ጋር ነገር ቁም ነገር ነው የማወራሽ። እሺ እኔ ቁጭ ያለ ነገር ይወድልኝ።
እሺ ፍቅር ከትላንትና ጀምሮ የሆነ ስሜት እየፈጠርሽብኝ ነው።
ምን አይነት ስሜት? ጌታ ድጋሚ የሆነ prank ምናምን ቤቱን ጥዬ እወጣለሁ። አልለማመጥም።
Prank አላደርግሽም ሲጀመር።
ያ እኮ ከ prank አይተናነስም። ያ ቪዲዮ prank አላልከውም እንጂ።
እሺ፣ ለማንኛውም family ዎቻችን በእኔም በፍቅርም አንዳንድ ነገሮች እየተደረጉ ነው። ጭራሽ በዛ ሰሞን ካያችሁ ደግሞ ጭራሽ ያላደረኩትን ነገር አድርገሃል እየተባልኩ ነበረ። በፉአድ በኩል ብዙ ነገር እሷም ላይ እየደረሰ ነው።
እኔም ላይ እንደዛው ባለፈው ምናልባት ካያችሁ የሆነ ትላልቅ ሰዎችን ይዞ ወጥቶ ሚዲያ ላይ አብርሽ ሊያስመታኝ ነበር ምናምን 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 ብሎ አንዳንድ ዋሽቶ አንዳንድ ነገሮችን አውርቷል። ፍቅርም ደግሞ አሁን ላይ አንቺ ሳትነግሪኝ ሌላ ሰው የነገረኝ ነበር።
ቤት ድረስ ማለት ልጠይቅ ካልጠይቅ እያልኩኝ ሁለተኛ
የኔው ችግር አልነበረው፣ የኔው ችግር አልነበረው። ግን አንቺ ጋር መጥቶ እንዳስቸገረሽ ለምን አልነገርሽኝም?
አይ እኔ ሌላ ነገር መፍጠር አልፈለኩም እናንተ ጋር እና ደግሞ የሆነ ለማውራት እየሞከርኩ ነበር። በቃ ሰላም ስላልተፈጠረ ያን ነገር ከነገርኩ ማባባስ ነው እና የጋርዶቹ ደግሞ ልጠይቅህ ፈልጌ ግን ያው እስክትነግረኝ እየጠበቅኩ ነበር።
Family ዎች አንዴ ብቻ አለ አትዋሽም፣ አንዴ ብቻ አለ ሁሌ ጠዋት ጠዋት እየመጣ እንደሚረብሽሽ ሌሎች ሰዎች ነግረውኛል።
ኧረ ዛሬ አልመጣም።
ዛሬ ነው እንጂ ያልመጣው ሌላ ቀን መጥቷል። አትዋሽ በቃ።
ኧረ አልፎ እንዲህ ሁሌ ምናምን ሳይሆን አልፎ አልፎ ይመጣል። እሱማ ያልነገርኩህ ብዙ ቀኖች አሉ፣ ግን ያው normal እንደዚህ
እያስቸገረሽ እንደሆነ ሰምቻለሁኝ። አሁን ለአጠቃላይ ምን ለማለት ፈልጌ ነው፣ ነገሮች እስከ መቼ ነው እንደዚህ የሚቀጥሉት? አንድ ቀን ይህ ልጅ ወይ ጠጥቶ መጥቶ የሆነ ነገር አድርጎ መጥቶ አንቺን የሆነ ነገር ቢያደርግሽ እፈራለሁ። ስለዚህ ከዚህ ሁሉ ነገር አንቺ ነፃ መውጣት አለብሽ። ነገ ላይ ተጎጂ የምትሆኚው አንቺ ነሽ።
አይ እኔ እሱን እኮ እንደ ቀልድ እንደ ቀላል ነገር አይቼው ሳይሆን ያው ከዕለት ወደ ዕለት ይስተካከላል ወይ አውርተን እንፈታዋለን ብዬ ነበር። ግን ያው አንዳንድ ነገሮች እየባሱ ነው እና ያው እኔ በማስተካከለው መንገድ ለማስተካከል እየሞከርኩ ነው እንጂ እንዲህ ችላ ብዬ ምናምን ሳይሆን ቢከብደኝ ያው ለአንተ ነግሬህ ነበር እና ያው እያስተካከልኩ ስለሆነ ነው።
አይ አንዳንድ ጊዜ ሰው ምን አለ መሰለሽ፣ የሆነ ሰው ተማምነሽ ምንም አያደርገኝም ልትይ ትችያለሽ። እኔ ግን እሱ ላይ ያየሁት የሆነ የዱርዬ የሚባል ነው እና
ስጋት እኮ ይገባኛል። ያው ያ ስጋት
አሁን ብትጎጂ ማለት ነው የምሬ ነው፣ በጣም የሚደብረኝ ይከፋል። ስለዚህ ከዚህ ሁሉ ግን እኔ አንድ አማራጭ ላምጣልሽ። አሁን ይሄ ልጅም አንቺ ላይ መጥቶ የሆነ ነገር ከመፍጠሩ በፊት አንዳንዴ ምን አለ መሰለሽ፣ መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይባላል እና ይሄ ልጅ የሆነ ነገር ካደረገብሽ በኋላ ዋይ ዋይ ከማድረግ ከአሁኑ ጥንቃቄ ያስፈልጋል ይመስለኛል። እንደፈለገ እየገባ እንደፈለገ እየወጣ ነው።
አሁን እኮ ለዘበኞቹ ለህንፃው ዘበኞች ምናምን ነግሬያቸዋለሁ።
ቢሆንም ይሄ ልጅ የምትወጪበትን ሰዓት እና የምትገቢበትን ሰዓት ጠብቆ ብዙ ነገር ሊያደርግ ይችላል። ስለዚህ እንደ አማራጭ ምን ሀሳብ አመጣው መሰላችሁ family ዎቻችን፣ እዚህ ብዙ ክፍሎች ነው ያሉት እኔ ጋር ማለት ነው። ስለዚህ ለትንሽ ጊዜ ነገሮች እስኪረጋጉ ድረስ እዚህ መሆን ካለብሽ እዚህ ብትሆኚ የተሻለ ነው ብዬ አስባለሁ። እንደ ሀሳብ ይህን የምነግርሽ ማለት ነው።
ኧረ ይህን ያህል የሚያሰጋ ነገር እኮ አይደለም። አንተ ያው እንደ ትልቅ ስላደረከው ነው እንጂ ኬትም ሊያገኘኝ አይችልም። ሲቀጥል ደግሞ እኔ የምወጣበት ነገሮች እንዳለ እሱ እንዲህ በሰዓታት ስለማያውቀው ይህን ያህል እንኳን ገፍቶ መሄዳል ብዬ አላስብም እንጂ እኔም ዝም ብዬ አላየውም እስከዛ ድረስ። እንደዚህ የሚያስጨንቅ ነገር የለም። ዝም ብሎ ሲያተልቀው ነው ትንሹ ነገር ነው። አታካብድ ማለት ነው።
ምናምን አይደለም ፍቅር። እሺ በይኝ እባክሽ። ነገ ላይ ሌላ ነገር ከሚፈጠር ወደ እኔ ጋር መምጣቱ የተሻለ ነው። ለምን እዚህ አንደኛ ጥበቃ አለ፣ ሁሉ ነገር በምትፈልጊው ሰዓት ወጥተሽ ትገቢያለሽ። አብሬሽ ነኝ ያለሁት።
ምንድን ነው የሆነ ነገር ቢፈጠር አልደውልም። እንደዚህ የከፋ ነገር ከተፈጠረ እኮ እኔ እደውላለሁ።
አይታወቅም። እኔ እየፈራሁ ስለሆነ ነው። እና አንዳንድ ነገሮችን ልጁ የሚያደርጋቸው ነገሮች ደስ ስላላለኝ ነው። ስለዚህ እኔ የተሻለ ሀሳብ ብዬ ማሰበው ፍቅር እዚህ መሆኑ ነው ለእኔ ማለት ነው። እና እሺ ብዙ እንትን አትበይ፣ አትከራከሪ።
አይ እስኪ እናያለን ማለት እስኪ ሁኔታዎችን አይቼ የሚሆን ከሆነ ይሆናል፣ ማይሆን ከሆነ ያልከውን ሀሳብ እንትን እላለሁ።
በቃ አስቢበት ይህንን ነገር፣ ነገር ላይ ምንም ነገር እንዳይፈጠር ማለት ነው። ግን ደግሞ የ family ዎቻችን አሁን ምንም ችግር የለውም። የማታው ነገር በኋላ
ምንድን ነው የማታ ነገር ደግሞ? ይህ ልጅ ጌታ ኬት ኬት እያመጣብኝ እኔ በቃ አንድ
ለ family ዎች ግልጽ ስለሆንኩኝ ለአንቺም family ዎች ግልጽ መሆን አለብን እና መጠየቅ የምፈልገው ነገር አለኝ አንተን እና የሆነ ነገር ብቻ ብለሽኛል።
ምንድን ነው?
አስታወስሽ?
ምን አድርጌ ነው ማታ ብዬ በቃ ምን ፈጥሮ ሊያወራ ነው ይሄ ልጅ? በቃ ጥፊ ወይ ቁንጥጫ አምሮታል ብዬ ለዛ እኮ ነው ልስማው ያውራ ብዬ።
ስለዚህ አሁን ንገሪኝ።
ምን? እሺ፣ አሁን ባለህበት life ደስተኛ ነህ?
ይህ ከባድ ጥያቄ ነው። ምን አለ አሁን ይህን ጥያቄ ማለት ቪዲዮ ላይ ባይሆንና ማታ እዛው
እኔ በቪዲዮ በቪዲዮ ትጠልፈኛለህ። እኔ እኮ text ን ባወራ ያው ቪዲዮ ላይ በለው ነገ ቪዲዮ ስንሰራ ታወራዋለህ ጊዜ መተህ እኔ ለቤተሰብ የምደብቀው ምንም ነገር የለም እያልክ እኔ እኮ ያው በ text ማወራው በቪዲዮ ያው ነው።
ፍቅር ደግሞ ውሃ ጠማሽ መሰለኝ።
አልጠማኝም፣
እኔም አልነቀኝም።
ከጥያቄው ለማምለጥ የሚደረግ ስራ ነው።
የምር ቆሎ አንቆኝ ነው።
ቁጭ ቁጭ።
እሺ የምር
ቁጭ ቁጭ።
ቆሎ አነቀኝ። አንድ ፍሬ ገብቶብኝ።
ቁጭ በል። አንድ ጋር በጣም ያስታውቃል። ስንዴ ያንቀው።
ትንሽ።
በቃ ወረደ።
እሺ ምን?
ምን ነህ ወይ?
ምንድን ነው ያልሽኝ? ምን ነህ?
ማለት አብርሽ፣ ያው እኔ እናንተ ባለን ግንኙነት፣ በምናደርጋቸው ነገሮች፣ ምግብ አንድ ላይ ስንበላ፣ text ስንጻጻፍ፣ ከተማው ላይ አንድ ላይ ስንዞር፣ በቃ everything ሙሉ የምናደርገው ነገር በእኔ ግፊት ብቻ እንዳይሆን እፈራለሁ። ማለት በራስ ፍላጎት ነው ብዬ እጠራጠራለሁ። እና አሁን ባለ ህይወት ደስተኛ ነህ? ማለት የሆነ አሁን ካሜራውን ምናምን እርሳው፣ ካሜራ እንዳለው እና እኔ እናንተ ብቻ የምናወራው አሉ እና ያው አንተ ብቻ እንድትጠይቀኝ ሳይሆን የምፈልገው ይህን ስሜት ከአንተ መስማት እፈልጋለሁ። በእኔ ደስተኛ ነህ?
አዎ ደስተኛ ነኝ። አሁን ላይ ያለኝ life ደስ ይለኛል። ያው ጥያቄው በደንብ ባይገባኝም ከካሜራ በኋላ ብታስረጂኝም ግን no፣ አሁን ባለኝ ነገር ደስተኛ ነኝ ከአንቺ ጋር በቃ እውነት።
ከዚህ በላይ ሊገባ የእውነት? ጥያቄ ተመልሶልኛል። አይ text
ይህን ጥያቄ እንትን ለማለት ነው የሁሉ ላበላ ምናምን የሆንኩትም።
የሆንከው እኔ ያለ
የሆንሽ አንቺ ራስሽ።
ወይኔ ጌታ፣ የራሱ ስህተት ሰው ላይ መደፍደፍ ይወዳል። እሺ።
ብይ ቆሎ።
አንተ እኔ ቆላኸው።
ኧረ ይሄ ገብቼ ነው ትንሽ ቆይተሽ።
ሙያ ገነፈለ እኮ።
ለምሳሌ family ዎች በዚህ ሰሞን እንዲሁ አይታ እየታወቀ ነው።
ምን አንተ ለምን ሳቅ?
አንቺ ለምሳሌ
አንተ ስለሳክ ነው። የሆነ ምስር እየለቀመ ሰው የሚያማ አይመስለኝም ማለት አንተ ስለሳክ ነው የሳቅሁት። አንተ ለምን ሳቅ? እሺ።
ድንገት አየሽኝ፣ ድንገት አየሁሽ።
እኔማ የጥያቄዎች መልስ አስደንቀውኝ ነው። ቆይታ።
የምርሽ ነው?
አሁን እኔ ከዚህ ቤት አስወጡኝ። በጣም እያሽኮረመመኝ ነው ልጅ።
እንዴ ምን ነው? መሽኮርኩም።
ማሽኮርኮም።
ማለት መሽኮርመም አቁሜያለሁ ብለሽኛል ነበር።
አይ አልተንተባተብ ልጅ አብርሃም አትሽኮርመም።
ግን ምን ይሻላል? ምን ነው?
የእኔ ጌታ ይሄ ልጅ አብረቀረቀ እኮ ቅቤ ተቀባኝ መሰለህ። ፊቱን ትታጠባለህ?
ውጪልኝ በቃ።
አይ ከዚህ በላይ ጎርፍ ሳይወስደን በላቡ እኔ ሸኘኝ። ቡና ተፈላልኝ። ሻይ ቡና ይባላል እኮ።
እኮ ቡና ውጭ ልጋብዝሽ ቡና።
በላሽ ውጪ ነው የሚመስለው። እ?
ውጭ ልጋብዝሽ።
አታፈላም?
እኔ አልችልም ማፍላት።
እኔ አፈላልሃለሁ፣ ግን ዛሬ አይደለም፣ በቀጠሮ
እዚህ ቤት ስትመጣ
ወይ እዚህ ቤት ወይ እኔ ቤት።
ደስ ይለኛል።
እሺ አሁን
ያልኩሽን ሀሳብ ግን በደንብ አስቢበት ፍቅር። እ? እሺ አሁን ቡና ውጭ መጋበዝ አለብኝ መሰለኝ አንቺ።
እሺ ልብስ ምናምን ቀይራለሁ እንዳትለኝ፣ ዝም ብለህ ጃኬት ደርበህ
ምን ቀይራለሁ? በቁምጣ እኮ ነው ያለው፣ በቤት ልብስ ነው።
እና በቁምጣ ነው። ጆሊ ብርድ አይፈራም እያልሽ በ body በቁምጣ ነው በ body።
አሸንግል ልብስ ልቀይር በይ።
እሺ ቶሎ በል እና እንጠብቀዋለን። ያው በሰማሁት መልስ ተደስቻለሁ። ትንሽ ግራ የሚያጋባ ቢሆንም ተንትኖልኝ ግን እንደምፈልገው አልመለሰልኝም። ያው እሱም ጊዜ የሚፈታው ይሆናል። አሁን ጃኬቱን አድርጎ እስኪወጣ ትንሽ እኔ የልቤ ልቤ ላወራችሁ ይሰማኛል። እዛ ድምፅ ይሰማል እንደ ቅድም ሰምቼሻለሁ ይላል እና ያው በዚህ ሰሞን ለሚፈጠሩት ነገሮች ለእኔም ለአብርሃምም ሌላ negative ነገር አንፈልግም። ማለት ያው የራሳችን ህይወት የምንኖረው ራሳችን ነን እና ሁሉም ሰው
እየሰማሽ ነው፣ እያማችኝ ነው family ዎቻችን። ቅድም ደግሞ ያልነገርኩሽ ሌላ family ዎች ቆይ እሺ ልንገርሽ፣ ቆይ እስከምቀይር ድረስ ውስጤን አላችን ስላለ ነው እና በዚህ ሳምንት ትልቅ surprise አለሽ ፍቅር።
አቋረጥከኝ።
ይኸው የምር ይኸው ትልቅ surprise ማለት
እንዳትረስ ይቺን ቪዲዮ ቆርጣችሁ ለዘላለም ያዟት።
ያው ማለት ነው ከባድ የሆነ በቃ የማትጠብቂው የምትፈልጊው የምትጓጊለት ነገር በዚህ ሳምንት አለሽ ማለት ነው።
የግል ሄሊኮፕተር።
Surprise ነው ማለት ነው።
ምንድን ነው?
በቀጣይ ይህንን surprise ነው ማድረግሽ። ግን በቃ ሁሌም እንድትጓጉ ይፈልጋሉ። ነገም ይሁን ከነገ ወዲያም ይሁን ብቻ በዚህ 3 ቀን ውስጥ ትልቅ surprise አለሽ።
እስቲ ግን ማለት ነው ማትሽ ይኸውልህ አባት ያው ሰምታችኋል።
ምንሽ? ምን?
በዚህ ስበብ ነው የሚሆነው። በዚህ 3 ቀን አዲስ ነገር ካላየው
እኮ ቃል ገባሁልሽ እኮ በቃ promise።
አይ እኔም እኮ መዛት አለብኝ ትንሽ።
እኮ promise በቃ።
አይ ትናንትና ምን ብለኛል? ቀረቤ ይታጠፋል አልከኝ።
ይኸው።
እሺ ቶሎ ቀይር።
እሺ።
በቃ በሌላ ቪዲዮ እስክንመለስ ድረስ እንወዳችኋለን። በ surprise ኡ።